ሰላም ሰላም ውድ የፊደል አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው የተለያዩ የአማርኛ ፊደላትን ይዤላችሁ የመጣው። ከዚህ ጋር የምታዩቸው ባለ ሁለት እግር የአማርኛ ፊደሎች ናቸው። So እነዚህን የአማርኛ ባለ ሁለት እግር ፊደሎች እንዴት በቀላሉ እናነባቸዋለን የሚለውን ካየን በኋላ በእያንዳንዳቸው ከዚህ ጋር እንደምታዩት ቃላት እየመሰረትን ደግሞ የምንመማር ይሆናል ማለት ነው። የምንመማር ይሆናል። So ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ማየት ወይም መከታተል ነው የሚሆነው ማለት ነው። Okay፣ ወደ ትምህርቱ ስንሄድ የመጀመሪያው የአማርኛ ፊደል እንደምታዩት ማነች? ለ ነች። ለ። እስኪ አሁን መጀመሪያ በጋራ እንቆጥራቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እስኪ እንድገመው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እስኪ አሁን ፈጠን ብዬ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ ድምጻቸውን በዚህ ካየን ለምሳሌ በመጀመሪያው የአማርኛ ፊደል ለ በተባለው ፊደል ምን ብለን ቃላት መመስረት እንችላለን? ከዚህ ጋር እንደምታዩት ምን ይላል? ይሄ ለ መ ደ፣ ለመደ፣ ለመደ ብለን ቃላት መመስረት እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ ምን ይላል? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንድገመው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ እንግዲህ በዚሁ ካነበብነው ሰ በሚለው በመጀመሪያዋ ፊደል ምን ብለን ቃላት መመስረት እንችላለን? እስኪ እንየው። ሰ በ ካ፣ ሰበካ፣ ሰበካ የሚል ቃል መመስረት ይቻላል ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እንድገመው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ አሁን ደግሞ ፈጠን ብለን ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ምን ብለን ቃላት መመስረት እንችላለን? መሸ፣ መሸ፣ መሸ የሚል ቃላት መመስረት ይቻላል ማለት ነው። Okay፣ ወደዚህኛው ስንሄድ የኛውስ ምን ይላል? የኛው ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እንድገመው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አሁን ደግሞ ፈጠን ብለን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ በመጀመሪያ የአማርኛ ፊደል ምን ብለን መመስረት እንችላለን? በሬ፣ በሬ፣ በሬ የሚል ቃል መመስረት ይቻላል ማለት ነው። Okay፣ ወደሚቀጥለው ስንሄድ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እንድገመው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ፈጠን ብለን ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። Okay፣ ከዛ ምን የሚል ቃል መመስረት እንችላለን? ከ ቨ ር፣ ከበር፣ ከበር የሚል ቃላት መመስረት ይቻላል ማለት ነው። Okay፣ ወደ መጨረሻው ስንሄድ አ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንድገመው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አሁን ደግሞ ፈጠን ብለን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay። ከዛ በመጀመሪያው የአማርኛ ፊደል ምን ምን ቃል መመስረት እንችላለን? አ መ ት፣ አመት፣ አመት የሚል የአማርኛ ቃል መመስረት እንችላለን ማለት ነው። Okay፣ እንግዲህ አሁን በእንደዚህ ካየነው እነዚህን የተለያዩ ፊደላቶች እንዴት በቀላሉ እንለያለን ወደሚለው ስንሄድ የመጀመሪያ ፊደሎች በሙሉ ስታዩቸው ምን የላቸውም? ምንም አይነት ቀለበትም ሆነ ቅጥል ከላይም ሆነ ከታች የላቸውም ማለት ነው። በሙሉ ስታዩቸው so የመጀመሪያ የአማርኛ ፊደሎች ምንም አይነት ቅጥል ወይም ደግሞ ሰረዝ ወይም ደግሞ ቀለበት እንደሌላቸው መያዝ። ከዛ ሁለተኛ ፊደሎች እንደምታዩቸው ከጎናቸው ላይ በሙሉ ምን አላቸው? ሰረዝ ሰረዝ አላቸው። በሙሉ በሙሉ ስታዩቸው ሰረዝ ሰረዝ አላቸው ማለት ነው። Okay, so ሁለተኛ ፊደሎች ምን አላቸው አልኳችሁ? ከጎናቸው ላይ ሰረዝ ሰረዝ አላቸው ማለት ነው። አንዳንድ ሰረዝ በሙሉ። Okay። ወደ ሶስተኛ ፊደሎች ስንሄድ ሶስተኛ ፊደሎች ደግሞ እግራቸው ሸፋፋ ናቸው፣ ወይም ደግሞ ወደ ቀኝ በኩል በሙሉ እግራቸው ምን ያለ ነው? ዘወር ያለ ነው ማለት ነው። በሙሉ ስታዩቸው። Okay, so በቀላሉ በእንደዚህ አይነት መንገድ ማስታወስ። Okay፣ ወደ አራተኛ ፊደል ስንሄድ አራተኛ ፊደሎች ደግሞ እንዴት በቀላሉ እንለያቸዋለን ወደሚለው ስንሄድ በሙሉ በስተግራ በኩል እግራቸው ምንድን ነው? አጭር ነው። በስተግራ በኩል በሙሉ እግራቸው አጭር ነው ማለት ነው። Okay፣ መልካም። አምስተኛ ፊደሎች ምን አላቸው? በስተቀኝ በኩል እግራቸው ላይ ቀለበት አላቸው ወይም ደግሞ በሙሉ ስታዩቸው ባለ ቀለበት ናቸው ማለት ነው። So አሁን የመጀመሪያ ፊደል፣ ሁለተኛ ፊደል፣ ሶስተኛ፣ አራተኛ እንዲሁም አምስተኛ ፊደሎችን በቀላሉ ማስታወስ እንችላለን ማለት ነው። ስለዚህ ማጥናት የሚጠበቅብን ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎችን ብቻ ምን ማለት ይኖርብናል? ማንበብ ወይም ደግሞ ማጥናት ይኖርብናል ማለት ነው። ከስድስተኛ እና ከሰባተኛ ፊደል ውጭ ያሉት እንደምታዩቸው የመጀመሪያ ፊደል ምንም አይነት ቅጥል እንደሌላቸው አይተናል። ሁለተኛ ፊደሎች ደግሞ ጎናቸው ላይ ሰረዝ እንዳላቸው፣ ሶስተኛ ፊደል እግራቸው ዞር ዞር ያለ እንደሆነ፣ እንዲሁም አራተኛ ፊደል እግራቸው እንደሚያጥር፣ አምስተኛ ፊደሎች ደግሞ ባለቀለበት እንደሆኑ አይተናል ማለት ነው። ስለዚህ በቀላሉ በእንደዚህ አይነት መንገድ ማስታወስ ይኖርብናል። እንደነገርኳችሁ ከእናንተ የሚጠበቀው ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎችን ብቻ ምን ማድረግ መለየት መቻል ነው የሚጠበቅብን። ከዚህ ውጭ ያሉ ፊደሎችን በቅርጻቸው ማስታወስ እንችላለን ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። ቀጣይ ደግሞ ሌላ ትምህርት ወይም ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ በያላችሁበት መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።